ቻይና ከመካከለኛው ምስራቅ ጦርነት ጋር በበርካታ መልኩ ትያያዛለች። ይህ የቻይና ቁርኝት በኢኮኖሚ፣ በፖለቲካና በወታደራዊ ጉዳዮች ላይ የተመሰረተ ነው። የዓለማችን ሁለተኛውን ግዙፍ ኢኮኖሚ የምታንቀሳቅሰው ቻይና አብዛኛውን የኃይል ፍላጎቷን የምታሟላው ከባሕረ ሰላጤው አገራት፣ በዋናነት ደግሞ ከኢራን ነው። የኢራንን 80% ነዳጅ የሚገዛው የቻይና መንግስት ከኢራን ጋር ለአስርተ ዓመታት የዘለቀ ወዳጅነት አለው። ከባሕረ ሰላጤው የሚወጣው የወጪ ንግድ ላይ የተጣለው ገደብ ቻይናን ደስተኛ እንደማያደርግ የሚጠበቅ ጉዳይ ነው። ከፖለቲካዊ አንጻር ከታየ ደግሞ ቻይና ከዚህ ጦርነት ጀርባ ሚና ነበራት ማለት ይቻላል። ኢራን በኢስላማባድ በተደረገው ውይይት ላይ እንድትሳተፍ ጥረት ስታደርግ እንደነበርም ተዘግቧል። ትልቁ ጥያቄ የሚነሳው ከወታደራዊ ጉዳዮች አንጻር ሲሆን፣ በዚህ ረገድ የአሜሪካም ሆነ የቻይና ፍላጎት የሚሆነው ነገሮች ተጋግለው ወደ ጦር መማዘዝ እንዳይገባ ማድረግ ነው። እዚህ ጋር አሜሪካ ከኢራን ወደቦች የሚገቡና የሚወጡ የንግድ እንቅስቃሴዎችን ሁሉ እያገደች መሆኑን ማስታወስ ያስፈልጋል። እነዚህ እገዳ የሚጣልባቸው የቻይና ንብረቶች ቢሆኑስ? የቻይና ንብረት የሆነችው መርከብ ብትሆንስ? በቻይና የጦር መርከብ ቢታጀብስ? አሜሪካ የቻይናን የጦር መርከብ ወይም የቻይናን ንብረት በጠላትነት ፈርጃ በመያዝ ከቤይጂንግ ጋር ወደ ወታደራዊ ግጭት ታመራለች ተብሎ አይጠበቅም። ቻይና በኢኮኖሚ ብቻ ሳይሆን በወታደራዊ ኃይልም ትልቅ መሆኗን ችላ መባል የለበትም። ከአካባቢው ብዙም ሳትርቅ ጅቡቲ ላይም የጦር ሰፈር አላት። ከዚህ በፊት የንግድ መርከቦችን በማጀብ እንዲንቀሳቀሱ ስታደርግ ቆይታለች። ይህንን ያሳካችው ግን በዲፕሎማሲያዊና በፖለቲካዊ መልኩ ጭምር ነበር። ዶናልድ ትራምፕ ይህንን ከማወቃቸውም በላይ ጉዳዩ ሊቀያየር የሚችልባቸው በርካታ ምክንያቶች ይኖራሉ። አሜሪካ በመጀመሪያዎቹ 24 ሰዓታት ውስጥ ከኢራን ወደቦችና የባህር ዳርቻ አካባቢዎች የተጣለውን እገዳ አልፎ ምንም አይነት መርከብ አለማለፉን ገልጻለች። የአሜሪካ ማዕከላዊ እዝ ከ10 ሺህ በላይ ወታደሮች፣ በርካታ የጦር መርከቦችና አውሮፕላኖች እገዳውን ለማስፈጸም መሰማራታቸውን ገልጿል። ስድስት የንግድ መርከቦች ከአሜሪካ ኃይሎች የተሰጠውን መመሪያ ተቀብለው ወደ ኢራን ወደብ እንዲመለሱ ተደርገዋል። አራት ከኢራን ጋር ግንኙነት ያላቸው መርከቦች እገዳው ከተጀመረ በኋላ የሆርሙዝ ባህር ወሽመጥን አቋርጠው መሄዳቸውን ቢቢሲ አረጋግጧል። አሜሪካ ወደ ኢራን የማይሄዱ ወይም ከዚያ የማይመጡ መርከቦች የሚያደርጉትን እንቅስቃሴ መደገፋችንን እንቀጥላለን ብላለች። ቻይና በጉዳዩ ደስተኛ አትመስልም።
能源安全对世界的经济至关重要，各方
የቻይና ውጭ ጉዳይ ሚኒስትር አሜሪካ የኢራንን ወደቦች መዝጋቷን አደገኛና ኃላፊነት የጎደለው በማለት ኮንኗል። ከዚህ ጎን ለጎን የቻይና ባለሥልጣናት ኢራን ዳግም ወደ ድርድር ጠረጴዛው እንድትመለስ እየጎተጎቱ መሆኑ ተሰምቷል። ቻይና ከቴህራን ጋር ያላት ወዳጅነት በንግድ ላይ ብቻ የተመሠረተ ነው። ቤጂንግ ለቴህራን የንግድ ስምምነቶች እንጂ ወታደራዊ ድጋፍ አታቀርብም። ከኢራን ጋርም ምንም አይነት ወታደራዊ ስምምነት የላትም። ከዚህ በተጨማሪ ቤጂንግ ለረዥም ዓመታት በሌሎች አገራት ጉዳይ ጣልቃ ያለመግባት ፖሊሲን ስትከተል ቆይታለች። ቻይና በኢራን ጦርነት ወቅት ሁለቱም ተፋላሚ አካላት ከድርጊታቸው እንዲታቀቡ በመጠየቅ የገለልተኝነት ሚና ይዛ መቆየት መርጣለች። በሆርሙዝ ወሽመጥ የኢራን ሉዓላዊነትና ደህንነት መከበር እንዲሁም መጠበቅ እንዳለበትም ገልጻለች። በውሃ አካላት የሚደረጉ እንቅስቃሴዎች ነጻነትና ደህንነት ሊኖራቸው እንደሚገባም አስምራበታለች። የአሁኑ የተኩስ አቁም እንዲጸና እንዲሁም ንግግሮች እንዲቀጥሉ ድጋፍ እንደምታደርግም አክላለች። ድጋፏ በጦር መሳሪያ ጭምር ሊሆን እንደሚችል ሲዘገብ ቆይቷል። ቻይና ለኢራን የአየር መቃወሚያ ለመስጠት እየተዘጋጀች ነው የሚል ዘገባ ቢወጣም ይህንን ግን ውድቅ አድርገዋለች። ፕሬዚዳንት ዶናልድ ትራምፕም ቻይና ለኢራን ጦር መሳሪያ ላለመላክ ተስማምታለች ሲሉ ተናግረዋል። ቻይና የሆርሙዝ ወሽመጥን በቋሚነት በመክፈቴ ደስተኛ ናት። ይህንን የማደርገው ለእነርሱ ነው፣ እናም ለመላው ዓለም ሲሉም ትራምፕ ጽፈዋል። እንዲህ አይነት ሁኔታ ዳግመኛ አይከሰትም፣ ለኢራን ጦር መሳሪያ ላለመላክ ተስማምተዋል ሲሉም አክለዋል። በብልሃት በጥሩ ሁኔታ በጋራ እየሰራን ነው። ያ ታዲያ ጦርነት እንድናሸንፍ አያደርግም? ነገር ግን አስታውሱ፣ በመዋጋት ረገድ በጣም ጎበዞች ነን። መሆን ካለበት ከማንም በበለጠ እንዋጋለን ሲሉ አክለዋል ትራምፕ።
We should be toying with a country that wants a
አሜሪካ የኢራንን ወደቦች ከዘጋች በኋላ በወሽመጡ በኩል ካለፉ ጥቂት መርከቦች መካከል የቻይና መርከብ ይገኝበታል። የአሜሪካው ፕሬዝዳንት በሚቀጥለው ወር ለሚያደርጉት ጉብኝት ቤጂንግ ሽር ጉድ እያለች ነው። በዚህ የዶናልድ ትራምፕ ጉብኝት ወቅት የተጣሉባትን ታሪፎች ለማስነሳት ቻይና ድርድር እንደምታደርግ ይጠበቃል።
ቻይና ከሁሉም ጋር ያላት ግንኙነትን ማስጠበቅ ቀዳሚ ምርጫዋ ሲሆን በመካከለኛው ምስራቅ ጦርነት ውስጥ በቀጥታ የመዘፈቅ ፍላጎት የላትም። ነፍጥ ካነሱት ጋር ከመሰለፍ ይልቅ ከጎን ሆና ቀውሱን ለማርገብ መስራትን ትመርጣለች። ለዚህም ነው ቻይና በመካከለኛው ምስራቅ ግጭት ውስጥ የሚኖራት ሚና ገንቢ እንደሚሆን የሚታሰበው።